ሰላም፣ እንዴት ናችሁ? ናቲ አብርሃም ነኝ። ይህ የቀን ከሌት ዩቲዩብ ቻናል ነው። የቀኑን ዜናዎች ይዘንላችሁ መጥተናል። ወደ ዜናዎቹ። ብራዚል በአማዞን ጫካ ውስጥ የጠፋው እንግሊዛዊ ጋዜጠኛን ለመፈለግ ጦሯን አሰማራች። ይሄ ቢወጣም በሽታ ይዞብን ነው ሊመጣ የሚችለው። ስለዚህ ያው ምንም ለማለት ፈልጌ ሳይሆን እየተጠነቀቅን። የብራዚል ጦሯ ግን ምን ያህል ስራ ቢፈታ ነው አንድ ጋዜጠኛ ለመፈለግ ሙሉ ጦሩን ጫካ የሚልከው? እና ጋዜጠኛው ግን journalism እና ጂኦግራፊ ትንሽ ሳይምታታበት አልቀረም ባይ ነኝ።
ግን የእንግሊዝ ዝም ማለት እኔ ምንም አልተዋጠልኝም። ይህኔ እኮ ያልተገኙ ጎሳዎችን አግኝቶ interview እየሰራ ይሆናል። ለዛም ይሆናል ዝም ያለችው። በሰውየው ቦታ መሆን ግን ከባድ ነው። ይሄኔ ስለ ራሻ ጦርነት አልሰማም እኮ። ታዲያ አሁን ምኑን ስራ ሰራው? እኔ የምፈራው ወታደሮቹ ራሱ እርስ በርስ እንዳይጠፋፉ ነው። በነገራችን ላይ ጫካ ውስጥ መጥፋት እንደ ፊልም ቀላል አታድርጉት። ይሄ እንስሳ አልምዶ አንድ መንደር መስርቶ በመጨረሻ ላይ ወታደሮቹ ሲደርሱለት አልመለስም የሚል እንዳይመስላችሁ። በጉጉት እየጠበቃቸው ነው። ይሄኔ አቤት የጋዜጠኛ ፈተና! አሁን በራሱ ተንጦልጥሎ መንገድ በጠፋበት ጫካ የብራዚልን በጋዜጠኛ ያላትን ስም ያጠፋል።
ኬንያ ከ2 ወራት በኋላ ለምታካሄደው ፕሬዝዳንታዊ ምርጫ በሕይወት የሌሉ ከ250 ሺህ በላይ ድምፅ ሰጪዎች ተመዝግበው መገኘቱ ተገለጸ። ኧረ ተው እና አሁን መንፈስ የሚባል ነገር የለም ነው የምትሉኝ? ይሄ እኮ ሌላ The Conjuring ነው። እነዚህ በአካል ከኛ ጋር ባይሆኑም በመንፈስ አብረውን ይኖራሉ እያልን የጠበቅናቸው ድምፅ ሰጪዎች ናቸው። ስለዚህ አሁን ለምን እንደነጋገራለን? ካልሆኑ ደግሞ የተገደሉ ተቃዋሚዎች ነው የሚሆኑት። ያው እንግዲህ እኛ ጋር ዝምታ ወርቅ ነው ይባላል። ኬንያ ጋር ግን ሞተህም ድምፅ ነህ።
ኬንያ ለሙታን ያላቸው ክብር ግን ይሄን ያህል ነው። እንዲያውም ወደፊት ማንም ሬሳ ባልመረጠው ቀባሪ ያለመቀበር መብቱን ያስከብሩለትም ይሆናል። እኔ ግን የሚያሳዝነኝ በአውሮፓውያን የሙታን ምርጫ እየተባለ የወንድሞቻችንን ምርጫ ማላገጫ መሆኑ ነው። በነገራችን ላይ ለፕሬዝዳንታዊ ምርጫ ድምፅ ለመስጠት ከተመዘገቡት መካከል ወደ ግማሽ ሚሊዮን የሚጠጉት ከአንድ ጊዜ በላይ ተመዝግበውም ተገኝተዋል ተብሏል። ይሄ ግን አሁን ምን የሚሉት የምርጫ ፍቅር ነው? የምርጫ ምዝገባ እንደ ቡና ደጋግመው ድንቅ ህዝቦች ተብለው አለመሸለማቸው ነው የሚያሳዝነኝ። ደግነቱ የአፍሪካ ምርጫ ቦርዶች መረጃ እንጂ እርምጃ ደስ አይላቸው። ስለዚህ የኬንያ ምርጫ ባለበት የሚቀጥል ይመስለኛል።
ቻይና 99% በድምፅ ትዕዛዝ ብቻ የሚሰራ የሮቦትን መኪና ይፋ አደረገች። ምን እና እየጮክ ነው የምትነዳው ማለት ነው? ይገርማል። ለነገሩ ይሄ እኮ አዲስ አይደለም። ያው ሚኒባስ ታክሲዎች እንደዛ የሚሰሩ አይደለም የሚመስሉት። እሺ፣ ግን በአማርኛ ካልተሰራለት በ Google Translation ከሆነ አፈር በላል። ቆይ አሁን ሲበላሽስ ጋራዥ ቤት ወስደኸው ምን እባክህ ይሄ መኪና እኮ አስቸገረኝ ምንም የምለውን አይሰማም ሊባል ነው። ስለዚህ ያለ መንጃ ፍቃድ ነው ማለት ነው ጸዳ ብለህ የምንነዳው፣ ያው ኮልታፋ ካልሆንክ በስተቀር ማለቴ ነው።
መኪናው ሁለት ሊዳና 12 ካሜራዎች የተገጠሙለት ነው። ይሄ ማለት ከመኖሪያ ቤት የበለጠ ካሜራ ይኖረዋል ማለት ነው። ይህ መኪና በገበያ ላይ በሚውልበት ሰዓት 30 ሺህ ዶላር ወይም ደግሞ 1.5 ሚሊዮን ብር ይሸጣልም ተብሏል። ገንዘቡን ስትሰሙ መኪናው ባይረባ ነው የሚለውን ከመስማታችሁ በፊት ግን 1.5 ሚሊዮን ከቀረጥ በፊት ያለው ዋጋ ስለሆነ ከበድ ባለ ዋጋ መነዳት ይችላል ማለት ነው። እንዳትሳቀቁ።
ዩክሬን መንግስት የሩሲያ ጦር 600 ሺህ ቶን ስንዴ እንደሰረቀ ተናገረ። መቼም ስንዴ ከሰረቁ የተቦካ ካገኙ መቼም ትተውት ይሄዳሉ ማለት አይደለም። እና አሁን የራሽያው ፑቲን ወፍጮ ቤት ነው የሚውልም የሚባል ወሬ አለ። 600 ሺህ ቶን ስንዴ ማለት በነገራችን ላይ በአውሮፓ ህብረት አነጋገር እንዲህ 600 ሺህ ቶን ሚሳኤል እንደማለት ነው። ይህ ስንዴ የሚሸጠው ታዲያ ለአፍሪካ ሀገራት እንደሆነ ተነግሯል።
በዚህም ምክንያት አሜሪካ መንግስት አፍሪካ ሀገራት ከሌባ እንዳይገዙ እየመከረች ትገኛለች። ካሲዶ ዲካስ የተባለ ስኮትላንዳዊ በጣሊያን ሙሉ መንደር ገዛ። ማለት ከነ ህዝቡ ነው የገዛ። ምስኪን ህዝብ፣ መታወቂያ ራሱ እሱ ቤት እየሄዱ ነው የሚወስዱት አሉ። መንግስት ግን አሳምነህ መንደር እንዲሸጥ ያደረግከው ደላላ ይመችህ። ይሄ ካሲዶ አሁን ይሄኔ ራሱንም እንደ ከንቲባ እያየ ነው እኮ የሚሆነው። ፌስቡክ በ platform ኡ ላይ ሽጉጥ የሚሸጡ ሰዎችን እንደሚያግድ ተናገረ። ነገር ግን ከማገዱ በፊት 10 ጊዜ ማስጠንቀቂያ strike ኦችን ይሰጣል። 9 ጊዜ እኮ ሽጉጥ ከሸጥክ 10ኛው ላይ ታንክ የመሸጥ አቅም አለ። 10 ጊዜ ሸጠህ ግን በቃኝ ብለህ ሙያ በራስህ ካልቀየርክ አንዱን ለራስህ አድርገው። ለነገሩ አሜሪካ ውስጥ ከሆነ ከ10ኛ በኋላ ሱቅ ከፍቶ ያለምንም strike የሚለው ሰው በሌለበት መሸጥ ይችላል። ሽጉጥ እኮ ራሱ ይሄን ያህል strike እየሰጠ ቢገልህ እንኳን እንደዚህ አይነት ህግ አይወጣለት። የኢትዮጵያ ብሔራዊ ቡድን ትላንት በመጀመሪያ ግማሽ ባስቆጠርነው ሁለት ግቦች ግብፅን ማሸነፋችን ይታወሳል። ምስር ተቀቀለች። ያው እኛም ተናግረናል። ለኳስ 90 ደቂቃ ምን ያደርጋል? 45 በቂ ነው። እንደኛ ጥበበኛ ከሆናችሁ ማለት ነው። ያስመዘገብነው ጣፋጭ ድልም ተከትሎና ከዚህ በፊት ላደረጉት ጨዋታ የኢትዮጵያ እግር ኳስ ፌዴሬሽን 2 ሚሊዮን ብር ሽልማት ለቡድኑ አባላት በስጦታ መልክ አበርክቷል። ይህ የሚያሳየው ልክ እንደ መጀመሪያዎቹ የአፍሪካ ዋንጫ ለሶስት የምንጫወት ቢሆን አፍሪካ ዋንጫን እንደምንበላው። በነገራችን ላይ ገና ግድቡን እንዲህ በጎል እንሞላዋለን። ከዚህ በፊትም ላደረጉት ጨዋታ ብላችሁ ግን አትቀልዱ። ተገቢውን በጀት በተገቢው ሰዓት ይድረሳቸው እንላለን። ኮርተናል። በዩክሬን ካርኪቭ የሚገኙ ተመራቂ 134 ተማሪዎች የምርቃት ቀናቸውን በራሻ ጦር በፈራረሰው ትምህርት ቤታቸው ፊት ለፊት ባደረጉት ዳንስ ስነ ስርዓት አከበሩ። የጦርነት መጥፎነትን ማሳየታችሁ መልካም ነው፣ ግን ለምዶባችሁ ስራ ለመፈለግ በዚያው እንዳትወጡ። ያው ውትድርና ብቻ ነው ክፍት የስራ ቦታ የሚኖረው። ስለዚህ ከዳንሱ ይልቅ ጸሎቱ ላይ ብታተኩሩ ይበጃል ባይ ነን።
ልዩ ልዩ የሚለውን ዘፈን ነው የተከፈተው ወይስ እንኳን ደስ አላችሁ እንኳን ደስ አላችሁ የተባለው ነው? ተመራቂ ተማሪ የትም ሀገር ሳይደንስ በቃ መመረቅ አይችልም ማለት ነው። እንግዲህ ሀዘን የሚለካው በምትጨፍረው ልክ ነው ማለት ነው። ልብህ እስኪወልቅ ከጨፈርክ እዩት እንዴት እንዳዘነ ልትባልም ትችላለህ። 134 ተመራቂዎች ግን ቶሎ ስራ ለማግኘት ያደረጉት ስትራቴጂ የሚደነቅ፣ እንደውም እናጨብጭብላቸው። ሩሲያና ዩክሬን ግን ይህንን ጦርነት አቁመው ለሰላም እንድንጨፍር እንዲያደርጉን እንማጸናለን። ዩክሬናውያን ግን በሬጌ፣ በሳልሳ፣ በቡጊ ማዝናናት እንደሚቻል ላስተማራችሁን እናንተንም እናመሰግናለን።
የ January 6ቱ የዶናልድ ትራምፕ እና ፕራውድ ቦይስ ክስ ትላንትና ተጀመረ። እንዴ ቆይ መሐመድ ሳላህ እዚህ ምን ይሰራል ነው ወይስ ሽንፈቱን ክስ ይዞ እዛ ሄዶ ነው? ለማንኛውም የጆኒ ዲፕን ስንጨርስ ሌላ ድራማ ጀመራችሁልን ማለት ነው። ይመቻችሁ። ህንድ 75 ኪሎ ሜትር ርዝመት ያለው አስፋልት በ5 ቀን በመገንባት የዓለምን ሪከርድ ሰበረች። ስለዚህ ህንድ ውስጥ አስፋልት ለመስራት ክረምት እስኪገባ አይጠበቅም ማለት ነው። እኛ ለመስራት 4 ዓመት ፈጅቶ በ5 ቀን የፈረሰ ብለን ሪከርድ ልንበላ ይገባን ነበረ። ያው ግን አልሰጡንም። አሁን ሳምንት ሌላ ቦታ ቆይተህ ወደዚህ ብትመለስ እንደ ዲያስፖራ wow ከተማው ተለውጧል ብለህ መደነቅ ትችላለህ። እዚህ 5 ዓመት ቆይተህ እንደዛ አትልም።
ህንድም ተበላሸሽ ማለት ነው። እሺ እሷም ትታን ሄደች። ማንን እንመን? ወይስ የኢትዮጵያ መንግስት ታይቶት ነው በህንድ አስተማሪ ሲያስተምረን የነበረው? ማወቅ የምፈልገው ግን በ5 ቀን የጨረሳችሁበትን ምክንያት ቴክኖሎጂ ነው ወይስ የሰው ኃይል? እኛ ግን አሁን እንኳን መቅናት አለብን። በእውነት አባቶቻችን እነ አክሱም እነ ላሊበላን ባይሰሩልን ኖሮ ከዓለም ተገለን ነበር።
ህንዶች ግን በ5 ቀን መንገድ የጨረሱበት ዋና ምክንያታቸውና ያነሳሳቸው ይሄ ቪዲዮ ይመስለኛል። ይሄንም ቪዲዮ ላየ ግን የህንድን ህዝብ አለማድነቅ ከባድ ነው። በነገራችን ላይ እዚህ ውስጥ ስልክህ ቢጠፋ ራሱ ሌላ ስልክ ማግኘት ቀላል ነው። እንደውም በየቀኑ ሰው ስልክ ተቀያይሮ ነው የሚሄደው።
በአንታርክቲካ ጠረፍ በረዶ ላይ ለመጀመሪያ ጊዜ ማይክሮፕላስቲክ ተገኘ። ይህኔ ግን ተመራማሪዎቹ ሲሄዱ ጥለውት ሲመለሱ አግኝተውት ነው ወይንስ ደግሞ የፕላስቲክ ሰውነት ያስጨመረ ሰው ይዘው ሄዶ ነበር ማለት ነው? ይቺንም ፕላስቲክ ፕላስቲኳ ማጂላን ብለዋታል። ለማንኛውም አንታርክቲካ ፕላስቲክ ተገኝቷል። ስለዚህ single ሰዎች በምንም መልኩ ተስፋ መቁረጥ የለባችሁም። ታይላንድ ውስጥ ካናቢስ መነገድ ተፈቀደ። ነገር ግን ለመዝናናት በማለት ማጨስ ግን አሁንም የተከለከለ ነው። ይህም ውሳኔ የታይላንድን የግብርናና ቱሪዝምን ያሳድጋል ተብሎ ይታሰባል። በዚህ ኑሮ ውድነት በእርግጥ ማንም ቢያጨስ ለመዝናናት ነው የሚባለው። ግብርናና ቱሪዝሙን ግን የሚያሳድገው high ሆነው እንዲያርሱ ተፈልጎ መሆኑ አልገባኝም።
ነገር ግን ለመዝናናት በማለት ማጨስ ግን አሁንም የተከለከለ ነው። ያው ከአሜሪካ ጋር እንዳይጋጭ ይመስለኛል። እዚያ ደግሞ መሸጡ ክልክል ነው። ለመዝናናቱ ግን ፕሬዝዳንቶቻቸው ሳይቀሩ ያሉበት ነው የሚመስለኝ። ውሳኔው ታዲያ የታይላንድን ግብርናና ቱሪዝምንም ያሳድጋል ተብሎ ይታሰባል። በዚያ የያዛቸው አደንዛዥ እጽ በሚያመርቱ ሞዴል አርሶ አደሮችና በ weed የለማች ሀገራችንን ጎብኙ በሚል የቱሪዝም ማስታወቂያዎችን ታይላንድ እንጠብቃለን። ያው ምንኛም ሀገር በአደባባይ ትንባሆ ማጨስ የሚከለክልና በአደባባይ ትንባሆን የሚያመርት መንግስት አለን እኮ። አንድ ቀን ደግሞ መንግስት በህዝቡ ሲበሳጭ ያመረታችሁትን ወደ አፋችሁ የሚል መመሪያ አውጥቶ ህዝቡን እንዳያፋጅ ነው የምፈራው። ያው ትዕዛዝህን ግን ቆፍጠን አድርገህ ማዘዝ ይጠበቅብሃል። አዎ፣ ትንሽ መቅለስለስ የምታሳይ ከሆነ የሚታዘዝ አይመስለኝም። ምናልባት ደግሞ ስትቆጣው ሊደነግጥም ይችላል።
ህብረት ባንክ የሁለተኛ ዙር ይቆጥቡ፣ ይቀበሉ፣ ይመንዝሩና ይሸለሙ መርሃ ግብር አሸናፊዎቹን ይፋ አድርጓል። ህብረት ባንክ ለነገሩ account ካለህ እጣው ባይደርስህ እንኳን የማስተዛዘኛውን አታጣም። እነዚህ ነገሮች ግን የሁሉም ባንክ የይህ ህጎች መሆናቸው ነው ማለት ነው። በሀገር አቀፍ ለመጀመሪያ ጊዜ ለ12ተኛ ክፍል ተማሪዎች የኦንላይን ሙከራ ፈተና መሰጠቱን የአረካ ሁለተኛ ደረጃ ትምህርት ቤት አስታውቋል። ይህም ሀገራዊ ፈተና የሚወስዱ ተማሪዎች በፈተና ጊዜ የቴክኖሎጂ ችግር እንዳይገጥማቸው ያግዛል ነው የተባለው። አሁን ይሄ ለመኮራረጃ አይመችም ነው የምትሉን? ላፕቶፕ ራሱ ለመቀየር እኮ ፍቱን ነው። መልስን save ሳታደርግም መብራት እንዳይጠፋ። ስለዚህ በጥንቃቄ አጥቁሩ ማለቱ ይቀርና በጥንቃቄ save አድርጉ ይሆናል ማለት ነው ምክሩ። እንግዲህ ፈተናውን ሲሰራው ገና እንደ ሾቆ የገባ ተማሪ ሲኖር ሙሉ ላፕቶፑን ነው ማለት ነው ይዞ የሚወጣው። የዛሬው የቀን ከሌት ዜናዎቻችን እነዚህ ነበሩ። ቀጣይ ደግሞ interview እና አጭር ጭውውት ይኖሩናል። ወደዛ እንሂድ።
ይኸውልህ፣ ጨዋታው ከመጀመሩ በፊት ቃል መግባት አለብን። ሁለታችንም አፍሪካውያን ነን። እኔ ደግሞ ሚስት ነኝ። ይሄ ደግሞ ኳስ ነው።
Yeah፣ ይሄ እኮ ኳስ ነው።
ስለዚህ ምንም ነገር ቢፈጠር ግብጽ ብታሸንፍ አንተ ባሌ ስለሆንክ ለአንተ እኔ ደስ ይለኛል ማለት ነው።
እኔ እኮ ምንም ግብፃዊ ቢሆንም ኢትዮጵያ ብዙ ዓመት ኖሬያለሁ። ስለዚህ ኢትዮጵያ ብታሸንፍ አይከፋኝም ብዙም።
እሺ። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ አውቃለሁ ጠንቅቄ ስላገ አይዞ በቃ ቆይ፣ ኳስ አይደል እንዴ? መሸነፍ ያለ ነው። በቃ አልስቅብህም፣ ቀና በላይ promise። እሺ በቃ ባሌ በምንም ያልቅስ በሱ መሳቅ አይቻልም። ስለዚህ የተሰማህን ትናገራለህ።
እኔ እኮ የማለቅሰው
ባሌ ነህ። በአንተ ህመም አልስቅም። ስለዚህ ንገረኝ።
እኔ እኮ የሚያስለቅሰኝ አንድ እንኳን ሳንሞክር የአፍሪካ ዋንጫ ተበላን፣ ዝም አልን። የዓለም ዋንጫን ወደቅን፣ ዝም አልን። አሁን ደግሞ ይባስ ብሎ በኢትዮጵያ ተሸነፍን።
ታውቃለህ፣ ይሄ ምንም አያስቅም። ልሳቅ ብል ራሱ የውሸት ነው የምስቀው። ምክንያቱም አንተ ባሌ ነህ።
የሀገሬ ልጆች እንዴት ይሆን ህመሙን የቻሉት? ውርደቱን ተከናነቡት። ደግሞ እኮ በእኛ ሜዳ እንጫወት ብለናችሁ ነበር።
ይቅርታ በቃ አልስቅም። እሺ ና babe ና።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ አብሮን ያለው
ናቲ ነው። አዎ፣ ወንጀለኛው ናቲ። ህፃናት ይህን እየተመለከታችሁ ከሆነ ግን ዝጉት።
ካሲዶ ዲ ካስ የተባለ ስኮትላንዳዊ በጣሊያን ሙሉ መንደርን ገዛ።
እና ታዲያ ምን ይገርማል? እኔስ ብቻዬን አልነበር እንዴ ሀገር የምገዛው? የዛሬን አያርገውና።
ምን አድርገህ ነው ሀገር የምትገዛው?
ያው እንዴት ይመስልሻል? እንደውም ዓለምን ነበር የምገዛው። ግን በህይወቴ መግዛት ያልቻልኩት ነገሮች ናቸው የሚቆጩ።
ምንድን ነው መግዛት ያልቻልከው?
ሲአይኤም መግዛት አልቻልኩም። ሞሳድንም እንደዛው፣ ፍቅርንም መግዛት አልቻልኩም።
ምን አድርገህ ነው እንደዚህ የተፈረደብህ?
አንድ ጀግና ወንድ ምን አድርጎ ሊታሰር ይችላል?
ጀግናማ አይታሰርም።
ባኪ ዝም በይ። እኔም የሞት ፍርድ ስለሆነ ብዬ ነው እንጂ አልታሰርላቸውም ነበር። እውነት ሞት ፍርድ ስለሆነ ብዬ ነው። በሞት እንዴት ይጨከናል? ግን ደግሞ ሞት ራቀኝ።
ኧረ እኔንም እያስፈራኸኝ ነው። እኔ የምልህ ግን ሞት ራቀኝ ብትልም የሞት ፍርድህን ለማስቀነስ ይግባኝ ጠይቀሃል። ክሱ እንዴት እየሄደልህ ነው?
አረ ዝም ብዬ ነው። የሆነ ፍርድ ቤት ደስ የሚል vibe አለው እና እዛ እየዋልኩ መመለስ ደስ ስለሚለኝ ነው እንጂ ለሌላ አይደለም።
እሺ፣ ካሲዶ ዲ ካስ ስለገዛው መንደር እናውራ እስቲ።
አዎ ስሜቱን አውቀዋለሁ። አየሽ፣ ይሄ ሰውዬ ጎረቤት መንደር እንጂ ጎረቤት የለውም ማለት ነው። ወደብ ቢኖረው እኮ ይህ ሰው ሀገር ነው። እንደውም እዛ ነው እኔ መኖር የምፈልገው።
ይሄ ሰውዬ እንዳንተ አይነት ወንጀለኛን አይፈልግም። እንደ ሌላው ከቤቴ ውጣልኝ ሳይሆን ከመንደሬ ውጣልኝ ብሎ ነው የሚያባርረው።
ማን ነው ወንጀለኛ? ተጠርጣሪ ነኝ። ደግሞ ካሲዶ እንደ ሰዎች አይደለም። መንደሩ ላይ እንድኖር ይፈቅድልኝ ይሆናል። ገና ሕግም ያልወጣለት መንደር ስለሆነ ሕጉንም እኔና ካሲዶ አብረን ጎን ለጎን ተቀምጠን እናወጣዋለን።
መንደሩን የገዛው ካሲዶ ካሴ እንደተናገረው ከሆነ ከ10 ዓመት በላይ ማንም አይኖርም ነው ያለው።
እንዴት ግን እንዴት አልኖርኩበትም? ከፖሊሶች ለመደበቅ ያልኖርኩበት ቦታ አልነበረኝም። ምናልባት የዘረፍኳቸውን ሀብቶቼን እዛ ራሱ ሳላስቀምጥ የምቀር አይመስለኝም።
Wow፣ ሀብት አለ ማለት ነው። ምን ምንድን ነው ያለ?
ሀብቴ ህዝብ ነው።
ሀብት ህዝብ ሆኖ ነው እንደዚህ የምትለው? ያለህ ነበር እኮ የምትመስለው።
አንቺ ልጅ ግን እዚህ አብረን interview ባደረግሽኝ ቁጥር የዋህ እያደረግሽኝ ነው። ስርዓት።
ይቅርታ፣ ያለህ ነው የምትመስለው።
ያለህ ነው የምትመስለው እንዴ? የዓለም ሀብት ራሱ እኔ ሳዝለት ነው የሚንቀሳቀሰው። አሁን የምትመለከችው ካርታ
Wow፣ የራስህ መንደር አለ?
አዎ፣ ማንም አይኖርበትም። የውጭ ጉዳይ ሚኒስትሩ እኔ ነኝ። የራሴ እስር ቤት ነው የምታሰረው።
የራስህን መንደር ኖሮ እስር ቤት ነው የምትመኘው? እሺ፣ የት ነው ያለው?
ያለው እዚሁ ነው ያለው።
እዚህ አዲስ አበባ ውስጥ?
አዎ፣ ምን? የምን አዲስ አበባ አይደለም መንደር፣ እዚህ ቤት አለ።
ታዲያ የት ነው?
ምናባዊ ነው። ሰፊ መንደር አለ።
ምን ይመስላል? እኔ ደግሞ አለው ብዬ። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ተለቀ።
ተለቀ? ስለምን መለቀቅ ነው? ምንድን ነው የምታወሪው? እኔ መለቀቅ እኮ አልፈልግም። ተለቅቄ ቤት እጦት ልሰቃይልሽ እንዴ? እስር ቤት ዞሮ መግቢያዬ
ማስታወቂያ ነው።
ታዲያ እስር ቤቶች ውስጥ ማን አላት?
እሺ ናቲ፣ እናመሰግናለን። መልካም እስር። ከናቲ ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።